ድንጋዩ ልቤ ጠጣሩ ልቤ መች በቀላል።
ማን ነው ስምህ?
ተካልኝ ሀብታሙ።
ለምን መጣ ወደፊት ለፊት?
ወደፊት ለፊት የመጣሁት ይቅርታ ለመጠየቅ ነው።
ከየት ሀገር ነው የመጣው?
የተወለድኩት ድሬዳዋ ነው እና ብዙ ሀገር ኖሬያለሁ፣ ግን አማሮኬ ነው አብዛኛውን ትምህርቴን የተማርኩት።
እሺ፣ ማንን ነው ይቅርታ የምጠይቀው?
ይቅርታ መጠየቅ የምፈልገው እናቴን ነው።
ለምን?
በጣም ብዙ ስህተቶችን በደሎችን በድያታለሁ እና በመጀመሪያ መቀሌ ዩኒቨርሲቲ ነበር የምማረው እና የሁለተኛ ዓመት ተማሪ እያለሁ በሆነ አስተማሪ ከአስተማሪ ጋር ተጋጨሁኝና F ስጠኝ እያልኩት non grade ሰጠኝ እና በዛ በጣም ተበሳጭቼ የነበረኝ GPA first semester ላይ 3.2 ምናምን ነበረኝ እና በዛ ምክንያት ተጫርኩኝ ማለት ነው። በአጋጣሚ ደግሞ ዛሬ የ class ኣችንን rep ያኔ ማለት ነው የ class ኣችንን rep የነበረውን አይቼዋለሁ። ጆሲ ከአስተማሪው ጋር ተጋጮና በቃ የሆኑ ሱስ ውስጥ ገባው። እኔ
ከእሱ ጋር ተጋጭተህ
ከአስተማሪው ጋር ከተጋጮ ከጫረኝ በኋላ ማለት ነው። እና ለእናቴ አንድ ልጅ ነኝ እና እሷ ከኔ የምትፈልገው በቃ ትምህርቴና ትምህርቴ ነው። ያለ አባት ነው ያሳደገችኝ እና በቃ በጣም አስብላታለሁ ምናምን ብዙ ነገር ነበር ማደርገው እና አስተማሪው ካበሳጨኝ በኋላ አይሆኑ ሱስ ውስጥ ገባው። እኔ ሱስን አብዛኛው የሚያውቀው weed ምናምን ምናምን ብቻ ነው። እኔ ከ weed በላይ ማለት ነው syrup ምናምን ነው የምጠቀመው። Sip ምናምን የምትባለዋን ማለት ነው። Syrup ማለት ከ30 ደቂቃ በኋላ ይነሳብሃል። 12 ሰዓት ሙሉ ነው mood ውስጥ የሚከት ማለት ነው። እና weed ም እጠቀማለሁ ምናምን weed ምንም ሊያደርገኝ ስላልቻለ በ syrup ነበር አብዛኛውን ሰዓት የማሳልፈው። ከዛ በኋላ በቃ ትምህርት አስጠላኝ ምናምን። እናቴም መጨረሻ ላይ በጣም እንትን ስትል በቃ ተመርቄያለሁ ምናምን አልኳት። መጣች ምናምን ልታስመርቀኝ።
የት?
መቀሌ ድረስ። ከዛ መታ ምናምን አንድ ላይ
ተረትቻለሁ፣ ተሸንፌያለሁ፣ ኢየሱስ ላንተ እጄን ሰጥቻለሁ። ዛሬ
እንትን መታ አስመርቃኝ ተመለሰች። ከዛ በጣም ተጎዳች። እኔም ከዛ በኋላ በቃ
ይዛት ገባ ምርቃቱ ላይ?
አዎ ይዣ ገባሁኝ። እና ብዙ ጀለሶች ጀማ ነበር ምናምን እዛ ምንም ነገር ያደርጉልኛል እንዲህ ያለውን ነገር አመቻቹልኝ ምናምን ስላቸው ሁሉንም ነገር አመቻምቹልኝ ማለት ነው። መታ ገብታ ምናምን አስመርቃኝ ምናምን ወጣች ማለት ነው።
ግን አንተ አልተመረክም።
እኔ አልተመረኩም።
እሺ።
ከዛ በቃ በዛ ንዴት አስተማሪውን ሎጎ ያላደረግኩት ጥረት የለም። በቃ እሱን ገድዬው ለራሴ ሞቼ ምናምን በቃ አንደኛዬን ይገላግለኛል ምናምን። እሷን ወደ ሀገር ቤት ከሸኘኋት በኋላ እኔ አስተማሪውን ነበር ልገለው ስፈልገው የነበረው በሰዓቱ ማለት ነው። እና አስተማሪውን ላገኘዋል መጥቼ ሁላ ማለት ነው። ቀጣይ ዓመት ላይ አስተማሪውን ልገለው ለመፈለግ ማለት ነው ሄጃለሁ መቀሌ ድረስ ማለት ነው። ሄጄ ምናምን አጣሁት። በቃ ምናምን መሮኝ ምናምን ብዙ ሀገሮች ምናምን በቃ እንዲህ በዱርይነት ምናምን ነው የማሳልፈው። እና እናቴን የሆነ ሰዓት ላይ ባነነች። እሷ አዲስ አበባ የቄራ ልጅ ናት፣ ሁሉንም ነገር ታውቃለች። እኔ ትንሽ ስቆይ ነው በቃ ሸውዳኝ ነበር ምናምን ብላ ማልቀስ የጀመረችው ማለት ነው። እና እኔ በሰዓቱ አንቺ የምታመልኪው እግዚአብሔር እኔ ባላጠፋው ጥፋት አንዴ እኔን ጫረኝ። እሷ ደግሞ 24 ሰዓት ማታ እየጸለየች ምናምን ነው የምታድረው። ቤተ ክርስቲያን ነው የምታድረው። ቃለ ሕይወት ቤተ ክርስቲያን ናት። የሴቶች ምናምን መሪ ናት። የፈለግኩትን ነገር ታደርግልኛለች በሰዓቱ ማለት ነው። እኔ ግን በቃ ደንዝዤ ምንም ለእሷ ማሰብ አልቻልኩ። እኔ ጥፋተኛ አይደለሁም፣ ጥፋተኛው አስተማሪው ነው። እንደዛ እግሩ ላይ ወድቄ ምናምን እንደዛ ስለምነው እምቢ ብሎኝ ምንም ባላጠፋው ጥፋት እና አሁን ማነው ጥፋተኛው ብዬ ነበር ከራሴ ጋር ብዙ ዓመት ስከራከር የነበረው ማለት ነው። ከዛ እናቴም በቃ በጣም ተጎዳች ምናምን መጨረሻ ላይ ስኳር ታማሚ ሆነች ማለት ነው። እና በቃ የሆነ ሰዓት ስትታመም ሁላ ለእኔ አትነግረኝም። ግን እኔ ማታ ጭብስ ብዬ ምናምን ቤት ስገባ ድንዝዝ ብዬ ስገባ ቁጭ ብላ ነው የምትጠብቀኝ ማለት ነው። ቁጭ ብላ ጠብቃኝ ምናምን ገብቼ ምናምን ትጸልያለች። ስትጸልይ ምናምን ምንድን ነው የምትጸልዩ ምናምን ምናምን ብዬ ነው በቃ እየተማረርኩኝ የምተኛው ማለት ነው።
አሁን እዚህ ሳስተምር ምን ተረዳ?
ታስተምር ከመጀመሪያው ቀን ብዙ ነገር ነበር ሳስብ የነበረው እና ስለ ቢራቢሮ ስታስተምር እኔ መጀመሪያ ቢራቢሮን ማየት የሆነች ቆንጆ የሀብታም ልጅ ነበር የምመስለኝ። ስለ ቢራቢሮን ግን እሷ ቆንጆ የሀብታም ልጅ ሳትሆን ራሷን የቻለች ሀብታም ሀብታም ነበረች ማለት ነው። ብዙ challenge ኦችን ያለ
አንተ አንደኛ ነህ በእናትህ።
ብዙ challenge ኦችን ያለፈች እና ከዛ ከእንትኗ ውስጥ ስትወጣ የወጣችበትን ነገር አኝከው ነበር ስትበለው የነበረው ጠላቷን ማለት ነው። እና እንደዛ አሁን እኔ ከዛ ሁሉ ነገር ወጥቼ ጠላቴን አኝኬው ለመብላት ነው የተዘጋጀሁትኝ።
ምን እሺ፣ ሌላ ስለ ዓላማ፣ ስለ ከውድቀት መነሳት ሳስተምር?
እኔ መጀመሪያ አላማ የሚባል ነገር የተውኩት ከዛ በኋላ ነው። አላማ የሚባል ነገር ተውኩኝና ምኞት ምናምን ማሰብ ጀመርኩኝ። በቃ በዛ ባይሳካልኝ የሆነ ነገር እኮ ሊሆን ይችላል ምናምን እና የማዘሬ brother ኦች ምናምን ውጭ አሉ ምናምን እና በቃ የሆነ ሰዓት እኔ ደግሞ ከነሱ ጋር እጋጫለሁ ምናምን። አሁን አዲስ አበባ ምናምን ሄድና ቄራ ጠጥቼ ምናምን አያቴን ምናምን ሰድባታለሁ። በቃ አንቺ ምንም ምን አረግሽልኝ ምናምን፣ ልጆችሽም ውጭ ወጥቶ ለእኔ ምን ያረጉት ነገር አለ ምናምን፣ በቃ ከእሷ ጋርም ጋጩ ነው ሁሌ ማለት ነው። ከዛ እናቴና አያቴን ሁሉ አጋጫቸዋለሁ። እናቴ ደግሞ በእኔ አትደራደርም ጭራሽ ማለት።
የት ነው የምትኖረው አሁን አንተ?
እኔ አሁን የምኖረው አርባ ምንጭ ሶስተኛ ዓመት ተማሪ ነኝ። እና ያለኝም GPA 3.8 ይዤ ነው አሁን እየተማርኩላት ያሉት ማለት ነው።
ምንድን ነው የምትማረው?
እኔ የምማረው accounting ነው።
እኮ እኔ አሁን የጠየቅኩ ለምን ነበር መሰለ፣ መማር ከፈለግ ላስተምር ፈልጌ ነበር። ግን አሁን እየተማርክ ከሆነ አንተ መወሰን ያለብህ ከሱሱ ለመውጣት ብቻ ነው ማለት ነው።
አዎ፣ እኔ በቃ እሷ የምፈልገው በቃ እኔ ትምህርቱን አይደለም እሷ የምፈልገው፣ በቃ እኔን ነው የምፈልገው እና ከሱሱ እንድወጣ ትፈልጋለች። እኔ ማጨሰው ምቅመው ምናምን በቃ በጣም ቆይቻለሁ በሱሱ ውስጥ ማለት ነው። እና እነዚህን ሱሶችን እንድተው ነበር እና እዚህ ከመጣሁ በኋላ ከመጀመሪያው ትምህርት ስጀምር ስማር በቃ እኔ ድሮ ጠዋት ተነስቼ ሁለት ሴሽ ምናምን ካልጠበስኩኝ ማለት ነው ከእንቅልፌ ሁላ አልነሳም ወደ ላይ። እዚህ መጥቼ ግን ጭራሽ በቃ እንዴ ሱሰኛ አይደለሁም ብዬ ራሴን አሳመንኩኝ ማለት ነው። ከገባው እስካሁን አንድ ሲጋራ በእጄ አልነካውም። አጭሰው ምናምን ሳያቸው ሁላ ሽታው ሲገባልኝ በቃ በእነሱ ሁላ መናደድ ጀመሩ። ጌታ ምስክሬ ነው። ደግሞ ራሱን በቃ የሆነ እኔ ሱሰኝነትን ጠለዋለሁ ስለ በቃ ብዙ ነገር አሳጥቶኛል። እናቴን ታማሚ አድርጓታል። ግን እንደዛም እየጠላሁት አደርግ ነበር። በቃ በትግል ውስጥ ነበርኩኝ እና እዚህ መጥቼ መማር ስጀምር ስለ ዓላማ ምናምን ብዙ ነገር ማወቅ ስጀምር ያ ነገር በቃ እንደማይጠቅመኝ እስቲ አሁን ምን ሆናለሁ ምናምን ብዬ ማሰብ ጀመርኩ። ወጥቼ እንቀሳቀሳለሁ፣ እመጣለሁ፣ ቁጭ እላለሁ። ምንም አይነት ነገር እስካሁን ሳልጠቀም አለሁ፣ አልሞትኩም። እና በጣም ህፃናት ልጆች ናቸው አሁን ሳያቸው በቃ ሱሰኝነትን የሆነ እንደ ጀብደኝነት ወይ እንደ እርፍና ምናምን እየቆጠሩ ያሉ ህፃናቶች አሉና እኔ እዚህም የወጣሁት እነሱን ለመምከር ነው። ስለ ብዙ life አሳልፌያለሁ እስከ syrup መጠቀም ድረስ። Syrup ነው የሚያውቀው እዚህ በጣም ትንሽ ሰው ነው በጣም ማለት ነው። እና ምንም አይጠቅማችሁም፣ የኔንም ህይወት አበላሽቷል። አሁን እኔ በዛ ህይወት ብቀጥል እናቴን አጣት ነበር። ግን አሁን እናቴንም ራሴንም አትርፌያለሁ።
እሺ።
እናትዬ ፀሐይዬ በጣም ነው የምወድሽ። ካሁን በኋላ ድሮ እንደምታቂኝ ተካልኝ አይደለሁም፣ ተለውጬልሻለሁ። በጣም ነው የምወድሽ። አንቺ ለእኔ ብዙ ነገር አድርገሻል፣ ብዙ ዋጋ ከፍለሻል። አንቺ ሳትለብሺ አልብሰሽኛል፣ ሳትጠጪ አጠጥተሽኛል። እና ካሁን በኋላ እኔ ላንቺ እሞትልሻለሁ፣ እኖርልሻለሁ ብቻ ሳይሆን እሞትልሻለሁ። እናቴ ወድሻለሁ።
መቆጥረው ጽድቅ የለኝም፣ አስደስቼ አላውቅም፣ ግን እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ፣ ግን እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ። ምቆጥረው ጽድቅ የለኝም፣ አስደስቼ አላውቅም፣ ግን እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ።